እንዴት አላችሁ የተወደዳችሁ? ሰሞኑን ማንቸስተር ሲቲ እና ጓርዲዮላ በፔፕ የአሰልጣኝነት ታሪክ አጋጥሞ የማያውቅ አይነት የውጤት ቀውስ ውስጥ ገብተዋል። ካለፉት 13 ጨዋታዎች አንዱን ብቻ ነው ያሸነፈው። ከነዚህ 13 ጨዋታዎች መካከል ዘጠኙን ተረቷል። ስለ ፔፕ ቡድኖች እንላቸዋለን ብለን አስበናቸው የማናውቃቸውን ነገሮች እንድንል ሆኗል። የቀውሱ መጠንና ፍጥነትም እጅግ አስገራሚ ነው። የሚሰጡት ማብራሪያዎችም በትክክል ሁነኛውን ምክንያት ለመግለጽ የሚሰንፉ ሆነዋል። የውጤት ማጣት፣ በዚህ የውድድር ዘመን ዋንጫ አለማሸነፍ፣ ደካማ የውድድር ዘመን ማሳለፍ ተቀባይነት ያለው ነው። ግን ባለፉት 2 ወራት ያየነው ነገር እጅግ የሚያስገርም እና ፈጣን የውጤት መንሸራተት ነው። አንዳንዶች እንደው በእግር ኳስ ከዚህ ጋር የሚነጻጸር ሌላ ነገር እንዳለ እርግጠኞች አይደለንም። ምናልባት ብራዚል በ2014 የዓለም ዋንጫ በጀርመን 7-1 የተሸነፈችበትን ይመስል ይሆናል። ልዩነቱ ይሄኛው በ slow motion ነው። ያኛው በማራካኛ በድንገት መፍረስ በ90 ደቂቃ ውስጥ ያለ ውጤት ነው። ይሄኛው ግን ለ2 ወራት የዘለቀ አልፈታ ያለ ችግር ነው። ስለዚህ ነገሩ በጣም ያልተለመደ በመሆኑ የተነሳ ብዙ ማብራሪያዎች ሲሰጡ ከቆዩ በኋላ አሁን የትኛውም የሚቀርብ ምክንያት ውሃ የሚያነሳ ምክንያት አልመስል ብሏል። ምክንያቱም ነገሩ ረጅም ጊዜ የዘለቀ ስለሆነና የትኛውም ምክንያት ከ13 ጨዋታ አንድ ጨዋታ ብቻ ለማሸነፍ በቂ ምክንያት ሆኖ አይቀርብም። ለማንኛውም የጓርዲዮላ በአሰልጣኝነት ታሪክ የከፋው ቀውስ ውስጥ መገኘት በስፔን ከግማሽ በላይ የሚሆነውን ሕዝብ ያስደስታል። ምክንያቱም ፔፕ በስፔን ሀሳብን ለሁለት የሚከፍል ሰው ነው። በስፔንም ጭምር በባርሰሎና፣ በባየር ሙኒክ፣ ደግሞ ዘለግ ላለ ጊዜ በማንቸስተር ሲቲ የገነባቸውን ቡድኖች፣ የተጫወተውን የእግር ኳስ ርቀት፣ አዳዲሶቹን ታክቲካዊ ሀሳቦቹን በማየት የእግር ኳስ የምንጊዜም ምርጡ አሰልጣኝ ነው የሚሉት አሉ። ነገር ግን ከሪያል ማድሪድ ደጋፊዎችም ውጪ ቢሆኑ በቅርብ ዓመታት በተለይ በነበረው ፖለቲካዊ ተሳትፎ የተነሳ የስፔን ብዙሃን መገናኛዎችና ሕዝቡም ጭምር የጓርዲዮላን የቅርብ ሳምንታት የውጤት ማጣት በጉጉት ሲጠብቁ የቆዩ ሰዎች አሉ። ካለፉት ስድስት የፕሪምየር ሊግ season ኦች አምስቱን ወይም ካለፉት ሰባት season ኦች ስድስቱን ያሸነፈ፣ በአሰልጣኝነት ታሪኩ ሶስት ጊዜ ቻምፒየንስ ሊግ የወሰደ እንዲህ አይነቱን አሰልጣኝ ስለ ሙያው ክህሎት ብዙ ሰዎች ጥርጣሬ የላቸውም። ነገር ግን አንዳንድ ጋዜጠኞችን ሬሌቮ የሚባለው ብዙሃን መገናኛ አነጋግሯቸው ነበር እና አንድ ካርሌስ ፊቼ የሚባል ለኤስፖርት ለሚባል ብዙሃን መገናኛ የሚሰራ አንድ ጋዜጠኛን በተመለከተ ሲያነጋግር እንደው ቴክኒካዊ ክህሎቱን ብቻ ወስዶ እንደው የሪያል ማድሪድ ደጋፊ ካልሆነ በስተቀር እሱን አለማድነቅ ይቸግራል፣ እግር ኳስን የለወጠ ሰው ነው ይላል። እዛው ካታላን ውስጥ የሚሰራ ስለሆነ ካርሎስ ፊቼ ለጓርዲዮላ የሚያደላ አስተያየት መስጠቱ የሚጠበቅ ነው። ግን ይህ የተናገረው ነገር ሐሰት አያደርገውም። በእግር ኳስ ውስጥ ባለፉት 25 ዓመታት ቢያንስ አሁን ባለንበት ክፍለ ዘመን ምርጡ አሰልጣኝ መሆኑ ግልጽ ነው። ነገር ግን በፊትም ከፖለቲካዊ ዝንባሌው አስቀድሞም የባርሴሎና አሰልጣኝ በነበረበት ጊዜ የፖለቲካ ዝንባሌው ከበፊት ጀምሮ የሚታወቅ ነው። በተለይ ደግሞ እግር ኳስ መጫወት ካቆመበት ጊዜ ጀምሮ በተደጋጋሚ ተናግሮት ያውቃል። ስለዚህ የጓርዲዮላ political orientation ምን እንደሆነ የታወቀ ነው። ተገንጣይ መሆኑ የታወቀ፣ የካታሉኛ ብሔረተኛ መሆኑ የታወቀ ነው። ነገር ግን false modesty የሚሉት ነገር አለ እነሱ። በተለይ ጆዜ ሞሪኞ የሪያል ማድሪድ አሰልጣኝ፣ እሱ የባርሴሎና አሰልጣኝ በነበረበት ጊዜ ሰዎች ምን ይላሉ? አሁን ይኸው ፊቼ የሚባለው ጋዜጠኛ እንደሚለው በተለይ ያን ጊዜ ጆዜ ሞሪኞ ትንኮሳ መፈጸማቸው የተለመደ ቢሆንም ፔፕ ግን ብዙ ጊዜ ስለ ባላጋራ ቡድኖች የሚናገረው ነገር እውነት አይደለም፣ false modesty የውሸት ትህትና ነው የሚል ወይም ያስመስላል የሚል አስተያየት የነበራቸው ሰዎች አሉ። ወደ ፖለቲካው መጣለው፣ እሱ ነው የነገሩ ስር። ግን ቢሆንም እንዲህ አይነት false modesty ነበረው ወይም ሆን ብሎ የሆነን ቡድን 7-1 ካሸነፈ በኋላ ውብ እግር ኳስ የሚጫወት አስደናቂ ቡድን ነው ብሎ ይናገራል። የሁለቱ ሰዎች style በጣም የተለያየ ነው። ሞሪኞ ያንን ቡድን ሲያጣጥሉ ልንሰማ እንችላለን። ባርሰሎናን፣ ሜሲን እና ሌሎችንም የሚገጥሟቸውን ቡድኖች በቃላት በብርቱ ትንኮሳዎቻቸው በመተንኮስ የሚታወቁ ናቸው። የእሱን ግን አስመሳይነት ያለበት ነው ይላሉ። ዋናው ነጥብ ግን ፖለቲካዊ ዝንባሌው ነው። በስፔን ከግማሽ በላይ የሚሆነው ሰው የእርሱን ሰሞነኛ ውድቀት፣ ሰሞነኛ ውድቀት የምለው ማንቸስተር ሲቲ ተመልሶ መነሳቱ ስለማይቀር ነው። ግዙፍ ክለብ ነው። ጠንካራ መሰረት ያለው፣ ትልቅ የፋይናንስ አቅም ያለው፣ ቡድን ክለብ ነው። ስለዚህ በዝውውር ይሁን በሌላ የውስጥ መፍትሄ ማንቸስተር ሲቲ በሚቀጥለው የውድድር ዘመን ወደ ስኬት መመለሱ የማይቀር ነው። ወይም በሚቀጥሉት ጥቂት ዓመታት ከጓርዲዮላ ጋር ከሆነ ወደ ስኬት የመመለሳቸው እድል የበለጠ ይሰፋል። ምክንያቱም ምርጡ አሰልጣኝ ስለሆነ። ግን ያለ ፔፕም ቢሆን ይሄንን ማድረጋቸው አይቀርም። ምክንያቱም ሲቲ ላለፉት 14 15 ዓመታት ይሄንን ሲያደርግ ስለሆነ የቆየው። ነገር ግን ሰሞነኛ ውድቀቱን የስፔን ብዙሃን መገናኛዎች፣ እሱ ከ5 ዓመት በፊት evil ብሎ የጠራቸው የስፔን ብዙሃን መገናኛዎች ብዙዎቹ celebrate እያደረጉት ነው። ምክንያቱም ምንም እንኳ ለስፔን ብሔራዊ ቡድን 47 ጊዜ ቢጫወትም ጫማውን ከሰቀለ በማግስቱ የካታሉኛ ተገንጣይ ሆነ ብለው ያስባሉ። በተለይ ሬሌቮ የሚባለው ብዙሃን መገናኛ ያነጋገራቸው ጋዜጠኞች እንደሚሉት ጓርዲዮላ ከ1992 እስከ 2001 ባለው ጊዜ ለስፔን ብሔራዊ ቡድን በርካታ ጨዋታዎችን አድርጓል። የ1992ቱ የባርሴሎና ኦሊምፒክ ላይ የስፔን ብሔራዊ ቡድን የኦሊምፒክ የወርቅ ሜዳሊያ አሸናፊ በነበረበት ጊዜ የዚያ ቡድን አባል ነበር። በ1994ቱ የአሜሪካው የዓለም ዋንጫና ደግሞ ሆላንድና ቤልጅየም በጣምራ ባስተናገዱት የ2000ው የሚሊኒየሙ የአውሮፓ ዋንጫ ለላሮሃ ተጫውቷል። ነገር ግን ዋንማ ሮድሪጌዝ የሚባለው አንድ ጋዜጠኛ እንደሚናገረው ልክ ጫማ ከሰቀለ በኋላ የብሔራዊ ቡድን ተጫዋች በመሆን የሚገኙ ትሩፋቶችን ሲቋደስ ከቆየ በኋላ በማግስቱ የካታላን ተገንጣይ ወይም separatist ሆነ ይላል። በዚህ ምክንያት የመጭበርበር ስሜት ይሰማናል። የስፔን ብሔራዊ ቡድንን መለያ ሲለብስ በውስጡ ይሄው የተገንጣይነትን ስሜት ይዞ ነገር ግን በብሔራዊ ቡድኑ በመጫወት የሚገኙ ጥቅሞች፣ አውሮፓ ዋንጫ ላይ መጫወት፣ የዓለም ዋንጫ ላይ መጫወት፣ ኦሊምፒክ ላይ መጫወትን የመሳሰሉ ደግሞ ሌሎችም የገበያ ጥቅሞችን ሲያግበሰብስ ከቆየ በኋላ መጨረሻ ላይ ልክ ከብሔራዊ ቡድን ራሱን እንዳገለለ በግልጽ የካታሉኛ ተገንጣይ ነኝ ብሎ ብቅ አለ። ነገር ግን ተገንጣይነት መሆን አንድ ነገር ነው። ፔፕ ስፔናዊነት የማይሰማው ከሆነ ኦሌገር ፕሬንሰስ ያደረገውን ማድረግ ነበረበት። ኦሌገር ፕሬሳስ ፍራንክ ራይካርድ የባርሴሎና አሰልጣኝ በነበረበት ጊዜ እነ ሮናልዲኞ፣ ኤቶ ባርሳ ውስጥ የነበረ የካታሉኛ ብሔረተኛ ነው። ስለዚህ ለስፔን ብሔራዊ ቡድን ጥሪ ሲደርሰው ራሱን እንደ ስፔናዊ ሳይሆን እንደ ካታላን ዜጋ ይቆጥር ስለነበር፣ የካታላን ዜጋ የሚባል ዓለም አቀፍ እውቅና የተሰጠው ዜግነት የለም። ነገር ግን ያንን regionalism ወይም ያንን ክልላዊነት ወይም ካታሉኛዊነት ስለሆነ ይቀበል የነበረው ለስፔን ብሔራዊ ቡድን ጥሪ ሲደርሰው አልጫወትም አለ ለስፔን። ፔፕም ተመሳሳይ ፖለቲካዊ ስሜት ያለው ነው። ልክ እንደ ኦሌገር ፕሬንሰስ ሁሉ ካታሉኛ ከስፔን መገንጠል አለባት፣ ካታሉኛ ሀገር መሆን አለባት ብሎ የሚያምን ነው። እንደዚያ ከሆነ ለምን ለስፔን ተጫወተ? ኦሌገር ያደረገውን ማድረግ ይችል ነበር። ያንን ያላደረገው ወይም ይሄ የጸና እምነቴ ያደግኩበት የሚለውን መርሁን ያልተገበረው ለስፔን ብሔራዊ ቡድን በመጫወት ሊያገኝ የሚችለውን ጥቅም ሲጠቀም ከቆየ በኋላ፣ የዓለም ዋንጫና የአውሮፓ ዋንጫ፣ ኦሊምፒክ ላይ ከተሳተፈ በኋላ ድንገት ስፔንን አልፈልግሽም አለ። ከዛ በኋላ የካታሉኛን independence ወይም ከስፔን መገንጠል የሚሰብክ ሰው ሆኖ ተገኘ ይላል። በተለይ ደግሞ በቅርብ ዓመታት በፖለቲካዊ ጉዳዮች ላይ በሰፊው ሲሳተፍ ቆይቷል። በ2018ም የስፔንን መንግስት በተመለከተ በ2017 የስፔን ማዕከላዊ መንግስት ፍቃድ ሳይሰጥ የተደረገውን የህዝበ ውሳኔ ያልተሳካ፣ በኋላ እንደ ካርሎስ ፑጅሞንት ያሉ ህዝበ ውሳኔውን የመሩ ሰዎችን ለእስርና ለስደት የዳረገ እንቅስቃሴ ሲደረግ የስፔንን መንግስት ጨቋኝ፣ ዴሞክራሲያዊ ያልሆነ ብሎ ተናግሮ ነበር። በእግር ኳሳዊ ምክንያቶች የማይወዱት፣ የእሱን ውድቀት የሚመኙት በአብዛኛው የባርሴሎና ባላንጦች የሆኑት የሪያል ማድሪድ ደጋፊዎች ናቸው። በተጫዋችነት ከኳስ አቀባይነት እስከ አምበልነት በኋላ በአሰልጣኝነት የባርሳ ምልክት የነበረ ሰው ነው። ስለዚህ የሪያል ማድሪድ ደጋፊዎች እና የማድሪድ ዘመም ፕሬሶች እሱን በ antagonism ወይም በእንደዚህ በጥላቻ በባላንጣነት ስሜት ማየታቸው እግር ኳሳዊ ነው ተደርጎ እንኳ ቢታይ የማድሪድ የሚወክለው የስፔንን ማዕከላዊነት ነው። እሱ የሚወክለው ግዛታዊነትን፣ ክልላዊነትን ወይም ተገንጣይነትን ሊሆን ይችላል። ስለዚህ የፖለቲካ ስሜት ተደባልቆበታል። ግን እግር ኳሳዊ ባላጋራነት ነው ብለን ብንወስደው እንኳ በቅርብ ዓመታት ግን ለምሳሌ የአትሌቲኮ ማድሪድ ደጋፊዎች በአትሌቲኮ ማድሪድና በባርሰሎና መካከል ልክ እንደ ማድሪድና ባርሰሎና አይነት ትልቅ የባላንጣነት ታሪክ የለም።
ግን የሪያል ቤቲስ፣ የሴቪያ፣ የሴልታ ደ ቪጎ ደጋፊዎችም ጭምር አይወዱትም በዚህ ፖለቲካዊ orientation ኑ የተነሳ ወይም በዚህ ጸረ ስፔናዊ አቋሙ ወይም anti Spanishness ኡ የተነሳ አይወዱትም። ስለዚህ አሁን ውጤት ሲያጣ ደስ ተሰኝተዋል። ምክንያቱም ይሄ ከስፖርታዊ ባላንጣነት የሚያልፍ ፖለቲካዊ ምስል ስለሚወክል ፔፕ። ግን ደግሞ በስፔን ያሉ ሰዎች አንዳንዶቹም ምንም እንኳ በማንቸስተር ሲቲ ያለ ስሜት እነሱ ላይ የሚያሳድረው ምንም ተጽዕኖ ባይኖርም በሀቅ የተገኘ አይደለም የሚልም ስሜት አላቸው። እንደምታውቁት ማንቸስተር ሲቲ ከዚህ በፊት በአውሮፓ እግር ኳስ ማህበር ቅጣት ተጥሎበት ያውቃል። በይግባኝ የተነሳለት በሁለት የውድድር ዘመናት በዩኤፋ በሚያዘጋጃቸው የአውሮፓ ውድድሮች ላይ እንዳይሳተፍ የተጣለበት ቅጣት ነበር። የ financial fair play ጥሰት ፈጽሟል በሚል ወደ ገንዘብ ቅጣት ተቀይሯል። ግን ቅጣት ተጥሎበታል። አሁን ደግሞ በፕሪምየር ሊግ ወደ 130 የሚደርሱ ክሶች ቀርበውበታል። ማንቸስተር ሲቲ እና ጓርዲዮላ በእንግሊዝ ያገኙት ስኬት cheat በማድረግ፣ በማጭበርበር የተገኘ ነው ብለው ደግሞ ያምናሉ። ከፖለቲካዊ ዝንባሌው ባሻገር ፖለቲካዊ ጉዳይን በተመለከተ በቅርብ ጊዜ የዛሬ 4-5 ዓመት አካባቢ የጊዜው የስፔን ጠቅላይ ሚኒስትር የነበሩት ፔድሮ ሳንቼዝ በተለይ ስለ ስፔን መንግስት ጨቋኝነት በተናገረ ጊዜ authoritarian state and repressive ብሎ ነበር በብዙሃን መገናኛ የተናገረው እና ይህንን በተመለከተ አስተያየት ሰጥተው ነበር። እንግዲህ በስፔን famous ኡ ስፔናዊ እሱ ነው። በስፔን ብቻ ሳይሆን በዓለም ላይ በፖለቲካ ይሁን በሌሎች መስኮች ፔፕ ጓርዲዮላን የሚያክል ገናና ስም የለም። ግን ስፔናውያኖች የሚኮሩበት ስፔናዊ አይደለም። ፔድሮ ሳንቼዝም ይህንን ያሉት እንዲጫወትላት የፈቀደችለትን ሀገር ጨቋኝ ብሎ ገለጻት ብለው ነበር የተናገሩት እነ ካርሎስ ፑጅሞንድን እና እነሱ ላይ ደረሰ ብሎ የሚያስበውን ኢፍትሐዊነት በተናገረ ጊዜ። ስለዚህ የስፔን ባለስልጣናት ሳይቀሩ ወጥተው እንዲህ ያለ አስተያየት ይሰጣሉ። ግን ለምሳሌ በሰመረለት ጊዜም በአብዛኛው በአሰልጣኝነት እጅግ የተሳካለት ነው። ስኬቱንም በአብዛኛው በተለይ የስፔን ማዕከላዊነትን የሚደግፉ ወይም የስፔን ብሔረተኞች ነን የሚሉ ብዙሃን መገናኛዎች ብዙ እውቅና ሊሰጡት አይፈልጉም። ለምሳሌ ከ18 ወራት በፊት ገደማ ማንቸስተር ሲቲ ቻምፒየንስ ሊግን በመጨረሻ ሲያሳካና የጓርዲዮላ ሲቲ ሶስቱንም ክብሮች አሸንፎ treble ሲሰራ የእንግሊዝ ብዙሃን መገናኛዎች የተጠቀሙባቸውን አብይ ርዕሶች ብታዩ በእንግሊዝ ስለሱ ያለው ክብርና በስፔን ስለሱ ያለውን እንደው በልዝብ አገላለጽ ግዴለሽነት ያሳያል። ዘ ጋርዲያን የሚባለው ጋዜጣ "ጓርዲዮላ an all time great"፣ ጓርዲዮላ የሁልጊዜም ታላቅ ብሎ ነው የጻፈው። ዴይሊ ሜል "Guardiola's City is unrivaled" ወይም ተገዳዳሪ የሌለው የጓርዲዮላ ሲቲ ብሎ ነበር የጻፈው። ቢቢሲ ደግሞ "Guardiola is the greatest"፣ ጓርዲዮላ ታላቁ ነው ብሎ ነበር የጻፈው። ኒውዮርክ ታይምስ የሚባለው የአሜሪካ ጋዜጣ ደግሞ "Guardiola the man behind the genius"፣ ጓርዲዮላ ከ genius ኡ ጀርባ ያለው ሰው የሚል ርዕስ ተጠቅሞ የቻምፒየንስ ሊግ ፍጻሜውን በኢስታንቡል ኢንተርን አሸንፈው ሻምፒዮን ከሆኑ በኋላ እንዲህ አይነት ርዕስ ነበር የተጠቀሙት። የስፔን የስፖርትን ፕሬስ በዛ ጊዜ ብታዩ አንዳንዶቹ ማንቸስተር ሲቲ ኢንተርን አሸንፈው ሻምፒዮን ሆነ የሚል ውጤት የመንገር ዘገባ ብቻ ነበር የሰሩት። አንዳንዶቹ ደግሞ በጭራሽ ignore ነበር ያደረጉት፣ ሽፋንም ያልሰጡት ነበሩ። በዓለም ላይ የፔፕን ያህል የሚደነቅ በዓለም ስፖርት ያለ ስፔናዊ የለም። የእሱን ያህል famous የለም በዓለም ላይ። Fame ወይ መታወቅ በዓለም ላይ ጓርዲዮላ የሚባለውን ስም ምን ያህሉ ሰው ያውቀዋል በሚለው ሊለካ ይችላል። ከራፋኤል ናዳል፣ ከካርሎስ አልካራዝ፣ ከሌሎችም በላይ ጓርዲዮላ የበለጠ ገናና ነው። ከኢዛቤላ ሆሲዮ፣ ከአልቤርቶ ፌሂሆ፣ ከነዚህ ሁሉ ከግማሽ በላይ የሚሆን አፍሪካ ፔፕ ማን እንደሆነ ያውቃል ወይ እስያና ላቲን አሜሪካ፣ አውሮፓ ማርገጥ ነው። ስለዚህ ከራፋም ከካርሊቶስም በላይ የታወቀ ነው። ዝነኛ ነው ፔፕ፣ ዝነኛው ስፔናዊ ነው። ነገር ግን ሁሉም ሰው የእሱን ስፔናዊነት embrace አያደርግም። እሱም ስፔናዊነቱን አይወደውም። ስለዚህ ስፔናውያን እንዲህ ሲወድቅ ይደሰታሉ፣ ደግሞ ሲሳካለት ለስኬቱ እውቅና መስጠት አይፈልጉም። ምክንያቱ ግልጽ ነው። ቅድም እንዳልኩት የሚወክለው የፖለቲካ እሴት ነው ወይም የ pro sovereignty tendency ወይም የተገንጣይነት ወይም የካታሎኛ ሉዓላዊነት ዝንባሌ ያለው ነው ተብሎ ስለሚታሰብ ያለ ስሜት ነው። ነጻ ሀገር እንድትሆን ይፈልጋል። በስፔን ብዙሃን መገናኛዎች ዋናው የጥቃት ኢላማ ያደረገው ግን ደግሞ ለምሳሌ 1992 ከእሱ ጋር አብረው የተጫወቱ የባርሴሎና ኦሊምፒክ ላይ ለስፔን ወርቅ ያመጡ ተጫዋቾችም ከእሱ ጋር ጓደኝነት የላቸውም።
እንዲያውም እነዚህ ተጫዋቾች የጋራ የዋትሳፕ group አላቸው፣ ፔፕ የሌለበት ማለት ነው። እሱን አስወጥተውት ከዛ ውስጥ፣ ምክንያቱም ያኔ ሲያታልለን ነበር፣ በዚያ የስፔን ሰንደቅ ስር ሲጫወት ልቡ ተገንጣይነት ውስጥ ነው የነበረው ብለው አንዳንዶቹ እንደ ሳንቲያጎ ካኔሳሬስ አይነቶቹ ወጥተው ያብጠለጥሉታል፣ ዋሾ ነው ብለው። ስለዚህ ትችት እሱ ላይ ሲቀርብ አዲስ ነገር አይደለም። በተገንጣይነቱ መተቸቱ አዲስ ነገር አይደለም። ግን ደግሞ ያስመስል ነበር። 47 ጊዜ ለስፔን ሲጫወት የስፔን ሰንደቅ ትርጉም ሳይሰጠው ነገር ግን ለገዛ ጥቅሙ ሲል ይህንን አደረገ ይላሉ። ግን ታሪኩን ካያችሁት፣ የፔፕን አመጣጥም ከተመለከታችሁት ይህ አቋሙ ብዙ የሚያስገርም አይደለም። ለምሳሌ አንድ ኦምኒዮም ኩልቱራል የሚባል ንቅናቄ አለ ወይም movement አለ። ይህ ንቅናቄ የተመሰረተው ወይም የተቋቋመው በ1961 ነው የነበረው። ያኔ ጀነራል ፍራንኮ ስፔንን ቀጥቅጦ በሚገዛበት በዚያ ጊዜ የካታላን ቋንቋ ታግዶ ነበር። በዛው በካታሉኛ ግዛት እንኳ እንዳይነገር ማለት ነው። ስለዚህ የኦምኒዮም ኩልቱራል ሰዎች ይህንን የሚታገል ንቅናቄን ነበር ያደረጉት። ከሁሉም ማህበራዊ መሰረት፣ ኢኮኖሚያዊ የቀደመ ታሪክ፣ ባህላዊ መነሻ ያሉ ሰዎች ሁሉ የኦምኒዮም ኩልቱራል አባላት ነበሩ። የካታሉኛን ቋንቋንና ባህልን ለመጠበቅ እንደ instrument ሊጠቀሙበት ነው ኦምኒዮም ኩልቱራል የሚባለውን እንቅስቃሴ የጀመሩት። ይህንን እንቅስቃሴ ብዙ ተከታይ ማግኘቱን የተመለከቱት የፍራንኮ ባለስልጣናት ይህንን ለመምታት ብዙ ጥረት አድርገው ነበር። የዚህ ንቅናቄ ከልጅነቱ ጀምሮ እሱና ቤተሰቦቹ ግን አባላት ነበሩ። ረጅም ጊዜ የዚህ አባል ሆነው ነው የቆዩት። እሱም ቢሆን አሁን ለምን ስፔኖቹ ብዙ surprise እንደሚያደርጋቸው ባይታወቅም ፖለቲካዊ ዝንባሌውን ደብቆ አያውቅም። ለምሳሌ ተጫዋች በነበረበት ጊዜ ገና ጭምትና አይናፋር ሳለ እንኳ ሳይቀር 1992 ላይ በዊምብሌ ሳምፕዶሪያን አሸንፈው የባርሰሎናን የመጀመሪያ ቻምፒየንስ ሊግ ካሳኩ በኋላ በዛው ዝነኛ በሆነው የካታሉኛ ሰገነት ተገኝቶ የካታሉኛ ዜጎች ይኸው ዋንጫውን አመጣሁላችሁ ብሎ ነበር የተናገረው። ይኸው ዋንጫው ብሎ ነበር የተናገረው። Citizens of Catalonia። የካታሉኛ ዜግነት ወይም citizenship የሚባል ነገር የለም። ነገር ግን በሱ የፖለቲካ ሀልዮት ውስጥ አለ። የካታሉኛ citizenship የሚባል ነገር አለ። Citizens of Catalonia ወይም የካታሉኛ ዜጎች የምትለዋን ሀረግ ለመጀመሪያ ጊዜ ግን የተጠቀመው አንድ የካታሉኛ ፖለቲከኛ አለ፣ ዮሴፕ ታራዴያስ የሚባል። ዮሴፕ ታራዴያስ ለ20 ዓመት በዚህ የተገንጣይነት የፖለቲካ ስሜቱ የተነሳ ተሰዶ ይኖር ነበር። ከዛ 1977 ሲመለስ እዚያው ቦታ ላይ ተገኝቶ በጀነራሊታት ፓላስ በሚባለው በባርሰሎና ተመሳሳይ ንግግር አድርጎ ነበር። ተመሳሳይ reference ተጠቅሞ ነበር። ያንን የደገመው የካታሉኛ ተገንጣይነት ወይም የካታሉኛ ብሔረተኝነት ምልክት ተደርገው ከሚታዩት ሰዎች መካከል አንዱ የተናገረውን ሀረግ ነው አንስቶ የተጠቀመው። 92 ገና 21 ዓመቱ እያለ፣ ከዚያ በኋላ እኮ ለ9 ዓመት ለስፔን ብሔራዊ ቡድን ተጫውቷል። ስለዚህ አስቀድሞ ተናግሯል። የደበቀው ስሜት አልነበረም ማለት ነው። ነገር ግን ስፔናውያኑ እንደዛ አይደለም የሚያምኑት። ራሱም ምን ብሎ ያውቃል? ጫማ ከሰቀለ በኋላ በሕግ መጫወት የምችለው ለስፔን ብቻ ስለነበር እንጂ ለስፔን ብሔራዊ ቡድን መጫወት ምርጫ አልነበርም። ካታሉኛ ሀገር ሆና ቢሆን ለካታሉኛ መጫወት እመርጥ ነበር የሚል አስተያየት ነው የሰጠው። አንዳንዶች ይሄ የካታሉኛ ተገንጣይነቱ ቢታወቅም ነገር ግን ስር የሰደደውና የገነነው ወይም radical የሆነው፣ ጽንፈኛ የሆነው ጫማ ከሰቀለ በኋላ ነው ይላሉ። እንዲያውም ሪፈረንደሞች ወይም ህዝበ ውሳኔዎች ካታሉኛ ከስፔን ትገንጠል አትገንጠል የሚለው proposal የቀረበባቸው ህዝበ ውሳኔዎች በሚደረጉበት ጊዜ እንገንጠል የሚለውን ካምፕ Junts pel Sí ወይም በጋራ ከስፔን መገንጠልን እሺ እንበል የሚሉ የቅስቀሳ slogan ኦችን ጭምር እየተጠቀመ አስተያየት ይሰጥ ነበር። ይህንን 2015 ላይ አድርጎታል። ግን 2012 ላይ በነበረውም ሪፈረንደም ያኔ sabbatical ወይም የአንድ ዓመት ረፍት ወስዳለሁ ብሎ ከባርሳ በለቀቀበት ሚዩኒክን እስኪረከብ ድረስ ባለው አንድ ዓመት በኒውዮርክ ነበር የነበረው። ከኒውዮርክ ሆኖ የቪዲዮ መልእክቶችን ጭምር ይልክ ነበር። Ad ኦች የሚባሉት ወይም የቅስቀሳ ማስታወቂያዎች ላይ ይሳተፍ ነበር። 2017 ላይ ደግሞ የሲቲ አሰልጣኝ ከሆነ ከአንድ ዓመት በኋላ ገደማ በኃይለኛ ሙቀት በፕላዛ ደ ኤስፓኛ በሚባለው ስፍራ፣ አሁን ባርሰሎና ከሚጫወትበት ስቴዲየም አጠገብ ባለ በሞንትዊክ fountain አጠገብ ቅስቀሳ ቀስቅሷል። ትልቅ ጽሑፍ ይዞ የካታሉኛ ብሔረተኝነትን የሚሰብክ ማለት ነው። ስለዚህ በዚህ የተገንጣይነት የቆየ የሰነበተ ስሜቱ የተነሳ እንዳይሳካለት የሚመኙ ብዙ ስፔናውያን ነበሩ። ያኔም እዛው በሶስት ቋንቋዎች፣ በስፔን ቋንቋ፣ በካታላን ቋንቋ ደግሞ በእንግሊዝኛ በወቅቱ የነበሩትን የስፔን ጠቅላይ ሚኒስትር ማሪያኖ ራሆይ እና የእሳቸውን መንግስት የሚያብጠለጥል መልእክት አስተላልፎ ነበር በፕላዛ ደ ኤስፓኛ። ታስታውሱ እንደሆነ በ2017-18 የውድድር ዘመን ለማንቸስተር ሲቲ ታሪካዊ በነበረው፣ እሱም የመጀመሪያውን ፕሪምየር ሊግ ባሳካበት የውድድር ዘመን ይሄ ቅድም የጠቀስኩት የካታሉኛ በስፔን ፌዴራል መንግስት እውቅና ያልተሰጠው ሪፈረንደም በተደረገበት ጊዜ ያንን ሪፈረንደም ያከናወኑት፣ በኋላም ካታሉኛ ከስፔን ተገንጥላለች ብለው ያወጁትን ካርሎስ ፑጅሞንትን የስፔን ማዕከላዊ መንግስት ባሰራቸው ጊዜ ለነሱ ያለውን ድጋፍ ለማሳየት ቢጫ ሪባን እያደረገ ጋዜጣዊ መግለጫ ይሰጥ ነበር። ታስታውሱ እንደሆነ ይህ መልእክቱ ፖለቲካዊ መልእክት በመሆኑ የተነሳ የእንግሊዝ ፕሪምየር ሊግ ቅጣት ጥሎበት ነበር። ግን ቅጣቱን እየተቀበለ ያንን ቢጫ ሪባን ማድረጉን አላቆመም ነበር። ለነ ፑጅሞንት ያለውን ድጋፍ ያሳይ የነበረ ነው። ፔፕ የተወለደው ከጀነራል ፍራንኮ ህልፈት 4 ዓመት ከ10 ወር በኋላ ነው የነበረው። አባትየው የታወቁ የሳንዴፖር ሰው ናቸው። ሳንዴፖር ደግሞ የካታሉኛ ብሔረተኝነትና የስነ ጥበብ እምብርት ተደርጋ የምትቆጠር ነች። አባትየው ቫለንቲ ጓርዲዮላ ይባላሉ። ከግንባታ ባለሙያነት ጡረታ የወጡ ናቸው። እናትየው በኮቪድ ጊዜ ሕይወታቸው አልፏል። እዛ ነው የተወለደው። በቤተሰቡ ከልጆቻቸው ከአራቱ ሶስተኛ ልጅ ሆኖ የተወለደ ነው። ሁለት ታላላቅ እህቶች አሉት፣ ፍራንሴስካና ኦልጋ የሚባሉ። ወንድሙ ደግሞ ፔሬ ጓርዲዮላ የሚባለው የዢሮና ክለብ ከፊል ባለድርሻ የሆነው የፔፕም ወኪል የሆነው ነው። ሁሉም ልጆች በተለይ ደግሞ ጓርዲዮላ የካታላን ባህል ትርጉም ይሰጣቸው የነበሩ ናቸው። ለምሳሌ ፔፕ የራሱን ልጅ ማሪውስ የሚባለውን ልጅ በአንድ የካታሉኛ ብሔረተኛ ገጣሚ ስም ነው የጠራው፣ ማሪውስ ቶሬስ በሚባል ስም ማለት ነው። ማሪውስ ቶሬስ ገና ፔፕ ሳይጸነስ በፊት 1962 ላይ በቲቢ በሽታ በ33 ዓመቱ ሕይወቱ ያለፈ ነው። ቶሬስን ወይ ማሪውስ ቶሬስን በጣም ስለሚወደው የእሱን ግጥም ሸምድዶ ይለዋል ይባላል። ሌላም ካታሎኛዊ ገጣሚ አለ። እሱ በጣም የሚወደው ሚኬል ማርቲ ኢፖል የሚባል፣ የእሱ ግጥሞች በሙዚቃ መንገድ በአንድ composer በማንቸስተር ከተማ በሚደረጉ ኮንሰርቶች ላይ ይቀርብ ነበር፣ ሉዊስ ሊያሽ የሚባል፣ እና በማንቸስተር ከተማ የነበሩት ሁሉም ኮንሰርቶች ላይ ተገኝቷል። ስለዚህ ለካታላን ባህል ያለውን ተቆርቋሪነት የሚያሳይ ነው። በባርሰሎና ታሪክ ጋዜጣዊ መግለጫን በካታላን ቋንቋ ያደረገ የመጀመሪያው አሰልጣኝ እሱ ነው። የመጀመሪያው ተጫዋች ነው በካታሉኛ ባንዲራ ደስታውን የገለጸ። ስለዚህ ምን ያህል ጥብቅ ስሜት እንዳለው የሚያሳይ ነው። ነገር ግን አሁን ስፔኖቹ የሚሰማቸው ዋሽቶን ነው፣ ወደ 47 ጨዋታ ለስፔን ብሔራዊ ቡድን የተጫወተው፣ የአውሮፓ ዋንጫ፣ የዓለም ዋንጫ፣ ኦሊምፒክ የሚለው እውነት አይደለም። ምናልባት radical ሆኗል የሚለው ወይም የካታሉኛ patriotism ወይም የካታሉኛ ወዳድነት ወይም separatist ideology የሚሉት ያኔ የዛሬ 30 ዓመት ያሳየው ነገር ስለሆነ ዋሽቶናል የሚለው ብዙ የሚያስኬድ አይመስልም። ግን ተጫዋቾችም ይህንን አይነት ስሜት ይጋራሉ። እንደምታውቁት የባርሴሎና ክለብ ራሱ እንደ ክለብ ያለው complexity አለ፣ ውስብስብ ነው ባርሰሎና። ለምሳሌ ክራይፍን በተመለከተ ሁሉም ሰው በአንድ እስትንፋስ ክራይፍን ለባርሴሎና ለሰራው ውለታ ማድነቅ አለበት አይደለም? ምክንያቱም ባርሳ በተጫዋችነትም በአሰልጣኝነትም የክራይፍ እዳ አለበት። አስራ ምናምን ዓመት ላሊጋ ሳያሸንፍ ከኖረ በኋላ ክራይፍ ሲፈርም ነው ለባርሳ ላሊጋ እንደገና ተመልሶ ማሸነፍ የሆነለት። በታሪኩ ለመጀመሪያ ጊዜ የአውሮፓ ውድድርን ሲያሸንፍ ክራይፍ ነው ይህንን ያደረገው። አራት ጊዜ በተከታታይ ላሊጋን አሸንፎላቸዋል። ግን የባርሴሎና ታሪክም ቅድመና ድህረ ክራይፍ ተብሎ መከፈል አለበት። እንደዚህ የባርሰሎናን ታሪክ ለሁለት የሚከፍል፣ የክለቡን ታሪክ በሙሉ የለወጠ፣ የምናደንቃቸውን ራሱን ጓርዲዮላን፣ ቻቪን፣ ኢኒየስታን፣ ሜሲን፣ እነዛን አስደናቂ ቡድኖች፣ የራሱ የክራይፍን ወይ ቫንሃልን ወይም የራይካርድን፣ ከዛ በኋላ ያሉትንም የጓርዲዮላንም የኤንሪኬንም እስካሁን ድረስ ያለውን የባርሴሎናን ቡድን ግንባታ መሰረት የጣለ ሰው ብሎ መቁጠር ይቻላል። እሱን በተመለከተ ሁለት ሀሳብ እንዴት ሊኖር ይችላል እንል ይሆናል። ነገር ግን ሁለት ሀሳብ አለ። በባርሰሎና የኑኜዝ ሰዎች የሚባሉ አሉ። የፕሬዝደንቱ ክራይፍን የሾሙት ግን ከክራይፍ ጋር በጠብ የተለያዩት ፕሬዚደንት ማለት ነው። የእሳቸው ወራሾች ነን ብለው የሚያስቡ ሰዎች አሉ። ጋስፓርት፣ ሳንድሮ ሮሴ even እና ባርቶሜዮ አይነት ሰዎች እስከ ቅርብ ጊዜ ድረስ። ሌሎቹ ደግሞ የክራይፍ ሰዎች ነን የሚሉ ወይም የክራይፍ ተከታዮች ነን ደግሞ የሚሉ አሉ። ከክራይፍ በኋላ ራሱ ፔፕ፣ ላፖርታ እንደዚህ የመሳሰሉ ሰዎች። 2012 ላይ ከባርሳ ሲለቅ አንደኛው ምክንያት በባርሰሎና ቦርድ ውስጥ ያለው ክፍፍል ነው። ላፖርታ ለቀቁ፣ ሳንድሮ ሮሴ መጡ። ሮሴ ምናሉ? ፔፕን በተመለከተ አንድ ጊዜ ሲናገሩ intense ወይም የተወጠረ፣ ደስታ የለሽ፣ እንደ ዳላይ ላማ ራሱን የሚቆጥር ብለው ተናግረው ነበር። ስለዚህ እሳቸውም የካታሎኛ ብሔረተኛ ነኝ የሚሉ ሰው ናቸው። ግን እንዲህ አይነት ስሜት ደግሞ አለ። አንዳንዶቹ ደግሞ የስፔንን መንግስት ለምሳሌ ጨቋኝ ነው ይል የለ። ለዚህ ነው ማሪያኖ ራሆይ፣ ፔድሮ ሳንቼዝ አይነቶቹ ሰዎች ይወጡ የስፔን ጠቅላይ ሚኒስትሮች ናቸው። ግን powerful ሰው አይደለም፣ እንደው ዝም ብሎ አሰልጣኝ ተደርጎ የሚታይ አይደለም። የካታሉኛ ብሔረተኝነት ንቅናቄ ምስል ተደርጎ የሚታይም ነው። ለዛ ነው መልስ የሚሰጡት ለዛ። ነገር ግን አንዳንዶቹ ግብዝነት አለበት። ስፔንን ጨቋኝ ነች ካለ አሁን የሚሰራው ለተባበሩት አረብ ኤምሬት ለአቡዳቢ ሰዎች ነው። ለእነሱ እየሰራ፣ ዴሞክራሲያዊ ላልሆነ ሀገር እየሰራ ነገር ግን ስፔንን እንደዛ ማለት አይችልም። ይሄ ግብዝነት ነው ደግሞ የሚሉ አሉ። አንደኛዋ ለምሳሌ ኢኔስ አሪማዳስ የምትባል የሲዩዳዶኔስ የሚባል በስፔን ያለ የ liberal political party አባልና መሪ የሆነች አንዲት ሴት ምን ትላለች? ገና ተማሪ በነበርኩበት ጊዜ በእኔ የትምህርት ቤት folder ላይ የእሱ ፎቶግራፍ ነው የነበረው። እንደ ተጫዋችና እንደ አሰልጣኝ አደንቀው ነበር። ነገር ግን የእሱ ፖለቲካዊ ሰብዕና በሐሰት የተሰራ ነው። ለካታር የዓለም ዋንጫ ቅስቀሳ ያደርግ ነበር። የካታር መንግስት ዴሞክራሲያዊ መንግስት አይደለም። የተከፈለው አምባሳደር ነበር። አሁን የሚሰራው ለማንቸስተር ሲቲ ነው። ማንቸስተር ሲቲ የአቡዳቢ ክለብ ነው። አቡዳቢዎች ፖለቲካዊ ስርዓታቸው ዴሞክራሲያዊ አይደለም። ስለዚህ ስለ ስፔን እንደዛ የሚል ከሆነ ግብዝ ነው ማለት ነው። ምክንያቱም እሱ የሚያገለግላቸው ሰዎች ዴሞክራቶች ወይም የዴሞክራሲ ተምሳሌቶች አይደሉም ብላ ሳደንቀው አደግኩ፣ ነገር ግን ሐሰተኛ ነው የምትል ደግሞ አለች። ስለዚህ እንዲህ አይነት ሀሳብን ለሁለት የሚከፍሉ ናቸው። አንዳንዶች ከዚህ በፊት እንደጠቀስኩት አንድ ሰፊ ፕሮግራም ሰርተን ነበር እሱን በተመለከተ። መጨረሻ ላይ ከቀድሞ ጓደኛው፣ ከህይወት ዘመን ጓደኛው ከቲቶ ቪላኖቫ ጋር የነበረውንም ግንኙነት እየጠቀሱ የሚታመን ሰው አይደለም። ምክንያቱም ቲቶ ቪላኖቫ ለእሱ የባርሴሎና ስኬት የቀኝ እጁ የነበረ፣ ከ1980ዎቹ ጀምሮ የሚተዋወቁ፣ በላማሲያ አዳሪ ትምህርት ቤት ውስጥ አብረው የነበሩ ወይም በዛ አካዳሚ ውስጥ አብረው የነበሩ፣ ባርሳም ጓርዲዮላን በ2007 ለባርሴሎና ወጣት ቡድን በአሰልጣኝነት በቀጠረው ጊዜ መጀመሪያ የጠራው አብረውም እንዲሰሩ የጋበዘው ቲቶ ቪላኖቫን ነበር። ግን ቪላኖቫም አጋዡ ነበር። አብረው 14 ዋንጫዎች በ4 ዓመታት ሲያሸንፉ በጋራ ነበሩ። ነገር ግን በቃኝ፣ ደከመኝ፣ ሰለቸኝ ብሎ ከባርሴሎና በለቀቀ ጊዜ ቪላኖቫ የዋናውን ቡድን አሰልጣኝነት ኃላፊነት እንዲሰጠው ባርሰሎና ጥያቄ ያቀረበ፣ ቪላኖቫ ተስማማ። በዚህ ደስተኛ አልነበረም። ከኔ ጋር አብረህ መውጣት ነበረብህ የሚል ስሜት ነበረው። በኋላ ቲቶ ቪላኖቫ እንደምታስታውሱት በላሊጋ ታሪክ የጆዜ ሞሪኞን ሪከርድ ተጋራ። በአንድ የውድድር ዘመን 100 ነጥብ የሰበሰበ በታሪክ ሁለተኛው አሰልጣኝ ሆነ። ግን በካንሰር ደግሞ ታመመና ለሕክምና ወደ ኒውዮርክ ሄደ። ያኔ ኒውዮርክ ውስጥ እረፍት እያደረገ ብቻ እንኳ ማለት ያስቸግራል። ምክንያቱም በኋላ ለአሰልጣኝነቱ እድገት ስንቅ የሆኑትንም ሌሎች ተግባራት ያደርግ ነበር። የኦባማን የሁለተኛ የምርጫ ዘመን ቅስቀሳ ያጠና ነበር። ከፖለቲካ ወደ እግር ኳስ ሊወስድ ስለሚችላቸው ጽንሰ ሀሳቦች ትኩረት ያደርግ ነበር። ከውዲ አለን ጋር፣ ከፊልም ዳይሬክተሩ ጋር ስለ ፊልም ይነጋገር ነበር። ከካስፓሮቭ ጋር ስለ ቼዝ ያወራ ነበር። ቅርጫት ኳስ ይከታተል ያጠና ነበር። ከቅርጫት ኳስ የሚወሰዱ ጽንሰ ሀሳቦችን ለማምጣት በተለይ transition ኦችን እንዴት የቅርጫት ኳስ ቡድኖች እንደሚከውኗቸው ያይ ነበር። ስለዚህ የተወሰኑትን ሀሳቦች በተለይ ወደ ጀርመን ሊሄድ ስለነበር፣ ጀርመን ደግሞ የ transition እግር ኳስ ሀገር ስለነበር እንዲህ እንዲህ አይነት ነገሮች ያደርግ ነበር። ስለዚህ የእረፍት ብቻ ነበር ለማለት ያስቸግራል። ነጥቤ ግን እሱ አይደለም። የቲቶ ቪላኖቫ ለሕክምና፣ ለካንሰር ሕክምና ወደ ኒውዮርክ መሄድን ተከትሎ ሊጎበኘው ሄደ እና በኋላ አይዞህ ጓዴ ይሻልሃል የሚል የማጽናኛ ቃል ሳይሆን የተናገረው፣ የቪላኖቫ ባለቤት በኋላ እንዳለችው ወደ ጆሮ ሄዶ ከሃዲ ነህ ብሎ ተናገረው ነው የምትለው። በኋላ ጠርታ ወሰደችውና ወደ ሴንትራል ፓርክ፣ እዛው ኒውዮርክ ውስጥ በጣም የሚታወቅ spot ነው፣ እና ወደዛ ወስዳ አላፊ አግዳሚ እስኪሰማ ድረስ ዘለፈችው ይላሉ። በሕይወት ለመቆየት የሚታገል፣ ለአንተ ስኬትም ባለውለታ የሆነ ጓደኛህን እንዴት በዛ ቅጽበት፣ በዛች የጭንቅ ሰዓት እንዲህ ትናገረዋለህ ብላ ተናገረች። ከዛ ከአንድ ዓመት በኋላ ቲቶ ቪላኖቫ ሕይወቱ አለፈ። ያኔ እሱ ሕይወቱ ሲያልፍ የባየር ሙኒክ አሰልጣኝ ነበር ጓርዲዮላ። በጊዜው ባየር ሙኒክ በቻምፒየንስ ሊግ ግማሽ ፍጻሜ ከሪያል ማድሪድ ጋር ለመጫወት ይሰናዳ ነበር። ነገር ግን ለቀብሩ ወደ ባርሰሎና ሄደ። ኤልሙንዶ የሚባለው የስፔን ጋዜጣ እንዳለው ለቀብሩ ተገኘ፣ ጓደኛውን አልተወም ተብሎ እንዲነገርለት ስለፈለገ ለብዙሃን መገናኛዎች መረጃውን አሾለከ እና ወደ አውሮፕላን ማረፊያው፣ ኤልፕራት ወደሚባለው አውሮፕላን ማረፊያ ሲደርስ ብዙ ጋዜጠኞች ፎቶግራፍ ሊያነሱ፣ ቪዲዮ ሊቀርጹ ተገኝተው ነበር። ነገር ግን የቪላኖቫ ባለቤት ወደ ባለቤቴ ቀብር እንዳትመጣ ብላ አስጠነቀቀችው። ስለዚህ ቀብሩም ላይ አልተገኘም። ግን ይህንን ከጓደኛዋ ጋር የነበረውንም ታሪክ እያነሱ ለጓደኝነትም የሚታመን ሰው አይደለም ደግሞ ይሉታል። ስለዚህ በስፔን ያለው አስተያየት እንደዚህ ዝብርቅርቅ ያለ ነው። በአሰልጣኝነት ታሪክ የምንጊዜም ታላቁ አሰልጣኝ ነው። ለስፔን ብሔራዊ ቡድን ስኬት እንኳ 2010፣ 2012 የዓለም ዋንጫን፣ የአውሮፓ ዋንጫን ስታሸንፍ፣ ምንም ከ2008ም እሱ ወደ አሰልጣኝነት ከመምጣቱ አስቀድሞም ስኬታማ የነበረም ቢሆን የስፔን ብሔራዊ ቡድን በሉዊስ አራጎኔስ ስር፣ በኋላ ደግሞ ለነበረው evolution የራሱ አስተዋጽኦ ነበረው ብለው ያደንቁታል። የገነባቸውን ቡድኖች፣ ያጎለበታቸውን ተጫዋቾች እያነሱ በማሰልጠን ተወዳዳሪ የለውም ብለው የሚያደንቁት እንዳሉ ሁሉ በእንደዚህ አይነት ስሜቶቹ የተነሳ ድል ሲሆንለት፣ treble ሲያሸንፍ ጭራሽ የሚዲያ coverage አይሰጡም የስፔን ብዙሀን መገናኛዎች። ነገር ግን የስፔን ስል ማርካን፣ አስን፣ ኤል ቺሪንጊቶን የማድሪድ ጋዜጦችን ብቻ አይደለም የምለው። በባርሰሎና complexity ምክንያት ደግሞ የካታሉኛ ሚዲያዎችም ለሁለት የተከፈሉ ናቸው። ሁሉም ፔፕ ታላቁ ብለው አይጽፉም። ለሁለት የተከፈለ ነው። እዛው ፕሬስ ውስጥ ያሉ ሰዎችም ቢሆኑ ክራይፊስታዎችና ኑኜስታዎች ናቸው። ኑኜስታስ የሆኑት ደግሞ እሱን ወይ ታላቅነቱን መቀበል አይፈልጉም። የማይካዱ ሀቆች ያሉም ቢሆን ነገር ግን ታላቅነቱን መቀበል አይፈልጉም። እዛው ካታሉኛ ውስጥ ያሉትን እንምለው ግን በባርሰሎናም ያሉ ሰዎችን ሮሴና ላፖርታ እያለ ልንከፍላቸው እንችላለን። እሱም ሁለት መስመር አለው። ግን ከማድሪድ ውጭ ያሉትም የአንዳሉሲያም ሰዎች፣ የፓምፕሎናም እንዲህ እንዲህ አይነቶቹ ደግሞ በፖለቲካዊ አመለካከቱ ተገንጣይ ነው በሚል ፍረጃቸው ብቻ ሳይሆን ራሱም ተገንጣይ ነኝ ይላል፣ separatist ነኝ ይላል። ስለዚህ ራሱም ያለው ነው። በዛ ምክንያት ሰሞኑን ደግሞ በገጠመው የውጤት ማጣት እየተደሰቱ ናቸው እና ፔፕ ውስብስብ ሰው ነው እንደምታውቁት፣ የዛ ማንጸባረቂያ ነው።